ብያለሁ። እንዴት ነበራችሁ የቻናሌ ቤተሰቦች? እንደምን አላችሁልኝ? እላለሁ እግዚአብሔር ይመስገን ደህና ነኝ። እናንተስ እንዴት ናችሁ? ከእኔ ሁሉ ሰላም ነው በእውነት እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ስለ አንዳንድ ነገር መጥቻለሁ ማለት ነው። እሱም ምንድነው መሰላችሁ? ስለ አማራ ትኩረት ለራያ፣ ትኩረት ለራያዎች በእውነት እየተገደሉ እየተሰቃዩ፣ በዛም ልክ ደግሞ ከወራሪው ኃይል ጋር አብረው ነው የሚኖሩት አሁን ላይ። ይህ ምንድን ነው? አብይ አህመድ ምን እየሰራህ ነው? አረ በእመቤቴ ስም ምን እንደምትሰራ ራሱ አልገባም። እውነት ለመናገር እኔ አልገባኝም። ስለዚህ ትኩረት ለራያ ቆቦ፣ ለጎብዬ ብዙዎች አሉ፣ ብዙ ሀገሮች አሉ። ለእነሱ ትኩረት ወደዛ ብያለሁ፣ ለዛ ብያለሁ ማለት ነው። ትኩረት እንዲሁም አርበኛ ዘመነ ካሴን ያው እንደምታውቁት ብዙ ቀናት ተቆጠረ። ከቀናትም ወራት ከወራትም አመት ሊቆጠር ነው። አርበኛ ዘመነ ካሴ እንግዲህ እንደምታውቁት በጀግናው ባሳምነው ጽጌ ተጀምሮ ነው የሚሳደደው ማለት ነው። ጀግናው ግን አሳምነው ጽጌ መጠየቅ እንኳን ካለበት የአማራን ልጅ የሚጠይቀው ራሱ አማራ ነው። ማንም ሰው አይጠይቀውም ነበር ያለው። ሆኖም ያንን ስላላቸው አዎ ጀግናውን ያው በእነሱ ምክንያት በአጭር አስቀርተውታል ማለት ነው። ስለዚህ ደግሞ ይሄኛውን የእሱን ግልገል የእሱን ፈለግ ተከትሎ የሚሰራ ጀግናችንን እውነት ለመናገር እንዳታስበሉት ስል በትህትና በአክብሮት ጠይቃለሁ። ነቅታችሁ ጎጃም መርሃዊ ከተማ በአሁኑ ሰዓት ራሱ አብይ አህመድ ጦሬን ይዤ መዝመት አለብኝ ብሎ እንደሄደ ታውቃላችሁ። ይህን መቼም ነገር አያስፈልጋችሁም። እውነት ለመናገር ማንም ያውቃል። አብይ አህመድ ራሴ ራሴ እዘምታለሁ፣ የማይያዝ ከሆነ ይገደላል ነው ያለው። ገብታችኋል? እንግዲህ የአማራ ልጆች እውነት ሲያቅ ምን ያለ ነው? ቢቆነጥጡት አይሰማም ይባላል። ሲያቅ የሞተ ቢጠሩት አይሰማም። የዛ ብጤ ነው። በጣም ድክመት አለ። እውነት ለመናገር በእነሱም አይፈረድም። እኛ ራሳችን አማራ ስንባል ስንት ቦታ እንደተከፋፈል ራሳችን እናውቋለን። ሁላችንም ግን የሚበጀን በአንድ ሆነን ትግላችንን እዳር አድርሰን አሸናፊዎች የአሸናፊ ልጆች ስንሆን የዛን ጊዜ መዋቀስም መካሰስም ታለብን የዛን ጊዜ እንዋቀሳለን፣ ጊዜ ሲኖረን ማለት ነው። አሁን ግን እውነት እላችኋለሁ ከምሬ ነው። በኋላ እንዳይቆጫችሁ፣ የእውነት እንዳትናደዱ። አሳልፋችሁ ይህን ጀግና እየሰጣችሁለት የዛን ጊዜ ነው የአማራ ሱሪ ቁልቁል ሳይሆን በጭንቅላት የሚወልቀው የዛን ጊዜ ማለት ነው። ገባችሁ? አንድ ባለመሆናችን ባለመናበባችን ያጣናቸው ጀግኖች አሉ። እነሱን እያነሳን ዛሬ እኔ የከሌ ልጅ እኔ የከሌ እንደዚህ ብሎ መፎከር ሳይሆን ያሉንን ጀግኖቻችንን ምን ማለት ነው መጠበቅ አለብን። ነቅተን ገብታችኋል። ዘመነ ካሴ ያሰለጠነው ሰራዊት ስንት ሺህ ሰራዊት ነበር ያሰለጠነው? አታውቁም? ይሄንን ታውቃላችሁ። ምንድን ነው የተደረገው?
ታሰሩ፣ ወደ እስር ቤት ገቡ። ለምን? አማራ ከተደራጀ እንደሚያጠፋቸው ስለሚያውቁ ነው። እኔ እነግራችኋለሁ እንደሚያጠፋቸው። አማራ አንድ ከሆነ power አለው። Power ኡን ያውቁታል፣ የአማራን power ገባችሁ? ይህ ስለሆነ እንደ ሽንኩርት እየከታተፉ ለያዩ ለየብቻችን። ይሄ ነው ችግራችን፣ የኛ ችግር። ራስህ አማራው አማራው ላይ ጣትክን ትቀስራለህ፣ እታጋይህ ላይ ጣትክን ትቀስራለህ። የሚታገለው ለማን መስሎ ነው? ለአንተ እኮ ነው። ለሱማ እሱ ራሱን ያውቃል። ለሱማ ለሱ ነው። ግን ለአንተ ነበረ፣ ለእኔ ነበር የሚታገለው። ምን ታደርጋለህ አንተ ወይም አንቺ ጣትሽን መሬት ላይ ትቀስሪያለሽ። ገባችሁ? ፋኖ ማለት እኮ እንደኔ ነው፣ አንድ ግለሰብ ነው። ግን መደፈርን ጠልቶ ጀግንነትን መርጦ ድፍረት አልፈልግም፣ መደፈር አልፈልግም ብሎ ጫካ ገባ። ሲገባ ደግሞ ለጫካም ኑሮ ተነፈጉ እያልኳችሁ ነው ያለሁት። ራሱ አብይ አህመድ ማለት ነው። አሁን ዘመነ ካሴን መያዝ፣ እጅ ተፍንጅ መያዝ እንኳ ባልችል እንደሰረቀ ሰው አስቡት እንግዲህ። ዘመነ ካሴ ለነጻነት ነው እየታገለ ያለው፣ ለመብት ነው፣ ለዲሞክራሲ ነው እየታገለ ያለው፣ ለሌላ ለምንም አይደለም። ስልጣን ፈልጎ ወንበር ሊያስለቅቅ ፈልጎ አይደለም። ወንበር እንደፈለጋችሁ አድርጉት፣ ተንቦጫረቁበት። አሁንም እየተንቦጫረቃችሁበት ነው። ግን ነጻነት እንደ ማንኛውም ብሔር እኩል የመኖር መብት አለኝ ብሎ ነው አለን። አሁንም የመኖር መብት ያን ፈልገን ነው እንጂ ወንበር ፈልገን እንዳልሆነ ታውቁታላችሁ። ስለዚህ አብይ አህመድ ደግሞ ዘመነ ካሴ ታልተያዘ አርፎ አይተኛም። የአማራ ልጅ ነቅተህ ራስህን አድን። በአሁኑ ሰዓት ምንም ትርጉም የለህም። የምትድንበት ራስህ ራስህ ብቻ ነው የምትድነው። እውነት ለመናገር ያማል፣ በጣም ያንገበግባል። ማርያምን በጣም ነው የሚያመው። ግን ይሄ ሁሉ የሁሉ መከራ ይሄ ሁሉ ሲቃይ የሚደርሰው አንድ ዘመነ ካሴ ላይ፣ ሰራዊቱ ላይ፣ አማራ ሕዝብ ላይ የሚደርሰው ምንድን ነው ችግሩ ምንድን ነው ብሎ የማይጠይቅበት የአማራ ባለስልጣን፣ በአሁኑ ሰዓት ወንበር የያዛችሁ አማራዎች፣ በአሁኑ ሰዓት ተሽከርካሪ ወንበር ላይ ቁጭ ብላችሁ የምትሽከረከሩ አማራዎች፣ በብልጽግና ስር የምትሽከረከሩ አማራዎች፣ እውነት ነገ የንጹሐን ደም ይፈርዳል መስሏችሁ ነው። የማይፈርድ እንዳይመስላችሁ። ራያ ላይ የምትታረድ እናት፣ ጎብዬ ላይ ስንቱን ስንቱን ልጥቀስላችሁ እ እዛ ላይ የሚሰቃዩ እናቶች፣ ህጻናቶች ገብቷችኋል። ምንም የማያውቁ ህጻናት፣ እናቶች፣ ወጣቶች እያለቁ ነው፣ እየረገፉ ነው እንደ ቅጠል። ለምን ለምን አትጠይቁም? ጥፋታችንን ታወቅን እኮ በቀጥታ ጥፋታችን አምነን የምናደርገውን ነገር እያንዳንዱ እንራመዳለን። ለምን የሆነ የአማራ ፋኖ ሰልጠን ሲል ተዋሁናችሁ ተብልጽግና ፓርቲ ጋር ተዋሁናችሁ ሸቤ ታስገቧችኋላችሁ። ለምን ታሳፍኗችኋላችሁ? እናንተው አፋችሁን ጠረግ ያደርግላችኋል በሽርፍራፊ ሳንቲም። እናንተ አፋችሁ ጠረግ ተተደረገ የሚሞተው ንጹሐን የእናንተ አይደለም፣ ደምህ ነው ብታቅ ስልጣን ላይ የተቀመጥሽ ዛሬ እንደፈለግሽ የመናገርም ሆነ ምንም የማለት መብት አለሽ። ግን ባለመናገርሽ ፍርድ የመጣ ጊዜ ይፈረድብሻል። ባለመናገርሽ እውነቱን ሁላችሁም ታውቃላችሁ። ወንበር ላይ የተቀመጣችሁ ሁላችሁም ሁላችሁም ታውቃላችሁ። ገብቷችኋል? ሁላችሁም ናችሁ። ከመጀመሪያ እስከ መጨረሻ ያላችሁ አማራዎች የፍርዷ ቀን ወየውላችሁ። እኔ ተናግሬያለሁ። እውነት ለመናገር ግን እውነት ተናግረን ለምን በሴፍ አንቆረጥም? ችግር የለውም እኮ እውነት። ምክንያቱም ባትናገሪ መሞትሽ አይቀርም ነገ። ዛሬ ስልጣን ላይ ወጥተሽ ብትሽከረከሪ ነገ ታጋዮቹ ሲያልቁ ወደ አንቺ ነው ሴፉን የሚያዞሩት፣ ወደ አንተ ነው የሚያዞሩት። በብልጽግና ስር ተሽጎጥጉጠህ ምበላ ምጠጣ ፋኖ ምበላ ምጠጣ የአማራ ባለስልጣን፣ ፋኖን የምታስበላ ባለስልጣን፣ ሸጎጥ ሲደረግብህ አፍህን አበስ ሲያደርጉልህ ፋኖ የት ቦታ እንዳለ የምታመለክት አማራ፣ የአማራ ባለስልጣን ወየውልህ። አንድ ተራ ወንበዴ፣ ተራ ወንበዴ፣ አንድ ተራ ወንበዴ አብይ አህመድ 4 ኪሎ ቁጭ ብሎ ቅቤውን ያነጥራል። በአማራ ደም ቅቤውን ያነጥራል። ቅቤ ተነጣሪዎቹ ደግሞ እናንተ ናችሁ፣ የአማራ ባለስልጣኖች፣ የሚነጠርባችሁ የማይገባችሁ ደደቦች፣ መሀይሞች፣ የተማሪ መሀይሞች። ከእናንተ ትምህርት ያልተማረ ይሻላል። ችግራችሁ ምን እንደሆነ በግልጽ ባለመናገራችሁ ይህን ሁሉ ሰቆቃና መከራ አደረሳችሁብን። ከእናንተ የመነጨን ይህ ሁሉ ሰቆቃና መከራና ሲቃይ አታውቁምን? ታውቃላችሁ። በስርዓት ነው የምታውቁት። ለምን እንደዚህ ሆነ? ምንስ አረግንና ምንስ አጠፋንና? የአማራ ሲቃይ አይገባችሁም እናንተ? አይሰማችሁም? አረ በቃ ብሎ የሚያወግዝ አንድ እንኳ ባለስልጣን ይጠፋል? ምንድን ነው የሁላ ህዝብ እያለቀ አገር ያለ ሰው አገር ይሆናል? አይሆንም፣ በፍጹም። ሰው ከሌለ ጦጣና ዝንጀሮ የሚፈነጭበት ሀገር አይሆንም። ሀገር በሰው ነው የሚደምቀው፣ ሰው በሀገር። ገባችሁ? ሀገር እናፍርስ እያላችሁ የምትሉ እነ ጀግኔ፣ አረ ጉድ ትገርማላችሁ። ማርያምን በጣም ነው የምታሳዝኑት። ለማንኛውም ሁላችሁም ዘመነ ካሴ ያስበላችሁት ቀን ሁላችሁም በአንድ ጉድጓድ እንደተቀበራችሁ እወቁ። ምንም ተዛ በላይ ምንም የሚደረግ ነገር የለም። ራሳችሁ አሳልፋችሁ ለጅብ አትስጡ። ዘመነ ካሴ ንቁና ጠብቁ። እውነት እላችኋለሁ፣ የምሬን ነው የምላችሁ። ዘመነ ካሴ ተያዘ ማለት እውነት ለመናገር የዘመነ ካሴን እጅ እጨብጣለሁ ማለት ዘበት ነው። ይሄ ሆድ ሲያቅ ዶሮ ማታ ነው። እውነት እልሃለሁ አይሆንልህም ጭራሽ። ይህን ማወቅ አለብህ። ያ ስለሆነ ግርም ይለኛል። ግን አንዳንዶቻችን ለምን እንደሆነ ባይገባኝም ፍትህ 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 የማንልበት ለአማራ ሕዝብ፣ የሁሉ የአማራ ሕዝብ ሲያልቅ ለምን እንደሆነ ግርም ይለኛል። እውነት አያሳዝናችሁም? ግን ሁሉ ነገራችን በቃ አማራ እንደ አማራ፣ አማራ እንደ ማንኛውም ብሔር እንዳይኖር የተፈረደበት እስኪ ለምንድን ነው? ለምንና ለምንድን ነው? ይህን ብቻ ነው እኔ ማወቅ የምፈልገው ማለት ነው።
አልፈልግም ሌላ ነገር። በቃ ይህንን ታወቅሁ፣ ምንም አልፈልግም። ለምን? ምን ባረገ? ምን ባጠፋ? ኢትዮጵያ ኢትዮጵያ ኢትዮጵያ፣ ሲሞትም ኢትዮጵያ፣ ሲኖርም ኢትዮጵያ በቃ ብሎ ስላለ ሌላ ምን ያደረገው ነገር አለ? እስኪ አማራ አሁን ከሌላው ብሔር የተለየ ምንድን ነው ያደረገው ነገር? ምን አጠፋ? ምን አረገ? እስኪ ንገሩኝ። እስኪ እንዲሁ በሞት ንገሩኝ እስኪ። እንዲሁ አማራ አሁን ከሌላው ብሔር የተለየ ያረገው ነገር ምንድን ነው? እንዲሁ በምታውቁት እስኪ እንዲሁ በሚገባኝ ቋንቋ እንዲሁ ሲያስረዱኝ፣ አማራ እንዳይኖር የተፈረደበት ምን ስላረገ ነው? ምን ስላጠፋ ነው? እስቲ ስለዚህ ብቻ እናውራ። በቃ ብቻና ብቻ እናውራ። ለምን እንዴ? ማንኛውም ሰው እኮ የፈለገውን እየተናገረ፣ የፈለገውን እያደረገ፣ የፈለገውን እየሰራ እየኖረ ነው። የሚሞተው አማራ ነው። የምትደፈረው የአማራ ሴት ናት። የምትገደለው ሕፃን የአማራ ልጅ ናት። ሁሉ ነገር በቃ የሚጠፋው የአማራ ንብረት ነው። የሚቃጠለው የአማራ ሀብት ነው። ለምንድን ነው? ምን አድርገን ነው? ምን አጥፍተን? በቃ ማወቅ የምፈልገው ይህን ብቻ ነው። ለምን ለፖለቲካ መጠቀሚያ በሴራ ለምን እንደዚህ ታደርጋላችሁ? አታርጉ። ነገ የታሪክ ተወቃሽ ትሆናላችሁ። የእውነት እኔ የምችለውን ያህል ተናግሬያለሁ። እንግዲህ በምችለው ማለት ነው። እኔ እንግዲህ በቻልኩት አቅም መልእክቴን አስተላልፌያለሁ ብዬ ተስፋ አደርጋለሁ፣ እውነት ለመናገር ማለት ነው። እና ስለዚህ ሁላችሁም የአማራ ልጆች ሁላችንም ማንነታችንን ለማስከበር ሁላችንም አማራ ነን፣ ፋኖ ነን ብለን መነሳት አለብን ሁላችንም። እኔ የእውነት በአሁኑ ሰዓት ማለት ነው ምን ልበላችሁ፣ በአሁኑ ሰዓት አማራ የሚባል ማህበረሰብ የተጠላበት ምክንያት ነው እንጂ ማወቅ ያልቻልኩት፣ ሌላው ሁሉም በቃ በሴራ እንደሚሰራ ገብቶኛል። ገባችሁ? ለምን አንድ ጠቅላይ ሚኒስተር ተብዬ አንድ ለአማራ አለሁ፣ አማራ እህቴ አትደፈርም ብሎ ለሚከላከልላት ጀግና፣ ለአንድ አርበኛ፣ ለአንድ ሰው ወታደር፣ መከላከያ፣ ቴኳንዶ ምን የሌለ ልበላችሁ፣ ሁሉ ነገር አለ። ታጣቂ፣ ልዩ ኃይል የሌለ ነገር የለም። ያ ተጫህዶ ያ ስለማይበቃ እኔ ራሴ ዘምታለሁ ብሎ እስከሚናገር ድረስ አንድ ጀግና፣ አንድ አርበኛ ዘመነ ካሴን ለመያዝ ብሎ የሚያመራን ህዝብ ለመጨረስ እኔ ራሴ ዘምታለሁ ብሎ ሲናገር አማራ የምታንቀላፋው ምንድን ነው ችግርህ? ያልገባኝ ነገር ወንበሩን እስኪ ልቀቀው። አብይ የሰጠህን እስኪ ወንበር ልቀቀው። ነገ በራስህ እጅ ትጨብጠዋለህ። ተነስ፣ ለነጻነት ታገል። ወንበር ላይ ተቀምጠህ ለምንድን ነው ይሁላ የሚደረገው? ኧረ የእውነት በጣም አስቸጋሪ ደረጃ ላይ ደርሰናል። ትዕግስት የሚባል ነገር የለም። አሁን አልቋል። በቃ አልነው አልነው አልነው፣ ታገስ ነው ታገስ ነው። ስንታገሰው እንደ ፍሬያት ነው ያደረገው። እሱንም ቢሆን ተወንበሩ ላይ ጠብ ማድረግ ነው። ምን ያመጣል? ምን የሚያመጣው ነገር አለ? ሁላችሁም አማራ ስትባሉ ተነሱ፣ አንድ ሆናችሁ ዝመቱ። ምንድን ነው ሰው እንኳን ለነጻነት ገና የሰው ድንበር ፍለጋ ይዘምት የለ እንዴ? እነ ጁንታ እኮ የኛ አንድ ክልል እኮ ናቸው። ግን ክልልን ሀገር እናደርጋለን ብለው ነው እንዲህ እያመሱ የበጠበጡን።
ከኦነግ ሸኔ ተጠቅላይ ሚኒስትር ተብዬው ሸኔ ጋር ሆነው ይሄን አታውቁም እንዴ? ተነሱ። ምንድን ነው የአማራ ህዝብ ተኝተህ ጀግና ጀግናህን እያስበላህ ነገ አንተም ትበላለህ ነገ። ሁልህም ተነስ፣ ራስክን እወቅ። ሁላችሁም ተነሱ። እኔ ያለኝ መልእክት ይሄ ነው። በቃ ጨርሻለሁ። በያላችሁበት ሰላም ሁኑልኝ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ፣ ቤተሰብ ሁኑ። እወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። በያላችሁበት ሁላችሁ እወዳችኋለሁ፣ አከብራችኋለሁ። ቻው ላይ ቻው። Like share አድርጉኝ። ደህና ደሩ።